ቡድን በአማራ ክልል በከፍተኛ ሁኔታ በአርሶ አደሩ ማሳዎች ላይ ጉዳት በማድረሱ በታቀደው ልክ ሰብሎች ሊለሙ አለመቻላቸውን የግብርና ሚኒስቴር አስታወቀ። ይሁንና እርጥበትና በመስኖ መልማት የሚችሉ ሰብሎችን እንደ አማራጭ በመጠቀም በሰብል ያልተሸፈኑ መሬቶችን ማልማት እንዲቻል እየተሰራ ነውም ብለዋል። ተጨማሪውን ከራሄል ደምሰው እንከታተል።
አሸባሪው የትህነግ ቡድን በአማራ ክልል ሕዝቦች ላይ የስነ ልቦና፣ የኢኮኖሚና የማህበራዊ ጉዳትን ለማድረስ ሲሰራ ከሰብአዊ አስተሳሰብ ከወጣ ብዙ ዓመታትን አስቆጥሯል። በሰሜንና ደቡብ ወሎ እንዲሁም ዋግ ኽምራ ዞኖች አካባቢ በሚገኙ አርሶ አደሮች ላይም በሰብሎችና ለእርሻ ስራ መሳሪያዎች አጋዥ በሆኑ እንስሳዎች ላይም ከፍተኛ ጉዳት አድርሷል። የተለያዩ የሰብል ምርት በብዛት ከሚገኝባቸው ክልሎች መካከል አማራ ክልል አንዱ እንደሆነ የጠቀሱት በግብርና ሚኒስቴር ሰብል ልማት ዳይሬክቶሬት የሰብል ምርት ከፍተኛ ባለሙያ የሆኑት አቶ ሞላ ተገኔ፣ አሁን ላይ ግብርና ሚኒስቴር ባደረገው ጥናት አሸባሪው የትህነግ ቡድን በከፍተኛ ሁኔታ በሰብሎች ላይ ጉዳትን በማድረሱ በታቀደው ልክ ሰብሎች ሊለሙ አለመቻላቸውን ተናግረዋል።
ከፍተኛ ሰብል ሳይዘራ የቀረበት ሁኔታ አለ። እንደ አማራ ክልል ስናይ ደግሞ በመጀመሪያ ጥናት ሲካሄድም እዛ ቦታ ስለነበር ሳይዘራ የቀረ መሬት አለ። 160 ሺህ ሄክታር የሚደርስ ሳይዘራ የቀረ ማለት ነው። ከዛ ባለፈ ደግሞ የተዘራ ሰብልም መውደም አለ፣ በእንስሳት መበላት፣ እንክብካቤ ሳይደረግለት በመቅረቱ ደግሞ ከፍተኛ የምርት መቀነስ አለ። ያም ብቻ ሳይሆን ጦርነቱ ከሚካሄድባቸው አካባቢዎችም የሚገኙ አርሶ አደሮች ተረጋግተው የማሳ እንክብካቤ ባለማድረግ በምርት ላይ ተጽዕኖ ያሳድራል። ጥናት ስናደርግ ሳይዘሩ የቀሩ ሰብሎች ማሽላ፣ በቆሎም ሳይዘራ ይቀራል። እነ ስንዴ፣ ጤፍ የመሳሰሉ ሰብሎች ሳይዘሩ የቀሩ ሰብሎች ናቸው። ጉዳት የደረሰባቸው ደግሞ ስንዴ ተዘርቶ በከብት የተበላበት አለ። አሁን በሰሜን ጎንደር አካባቢ already ተዘርቶ ነበረ። ከዛ አርሶ አደሩ ደግሞ በጦርነቱ ምክንያት አካባቢ ለቆ ሲወጣ እንስሳቱን ይዞ መውጣት አይችልም። ልጆቹን ነው ይዞ የሚወጣው ችግር ሲኖርና እንስሳቱ በቀጥታ ወደ ሰብሉ ነበር የገባው። ያ አንዱ ጉዳት ነው ያየነው። የእንክብካቤ ስራው ላይ ተጽዕኖ ነበረው። ጦር ግንባር የሚሄዱ የሚሊሻ ቤተሰብ አባላት ወደ 24 ሺህ ሄክታር ተጨማሪ መሬት እንክብካቤ እንዲያደርግ አርሶ አደሩ ላይ ጫና ተፈጥሯል። የእርሻ መሳሪያዎች፣ የውሃ መሳቢያዎች የወደሙበት ሁኔታ አለ። ጉዳቱ ከባድ እንደሆነ ያየንበት ሁኔታ ነው የነበረው።
አሁን ላይም ትህነግ በደረሱ ሰብሎች ላይ ጉዳትን እንዳያስከትል የደረሱ ሰብሎች እንዲሰበሰቡ ማድረግ ይገባል ያሉት አቶ ሞላ፣ የወደሙ የውሃ ፓምፖችን በመጠገን በመስኖ መልማት የሚችሉ ሰብሎችን እንደ አማራጭ በመጠቀም በሰብል ያልተሸፈኑ መሬቶችን ማልማት እንዲቻል እየተሰራ ነው ብለዋል።
ሰብል ሳይዘራ የቀረበት አካባቢና የጠፋበት አካባቢ ባለው ጊዜ በአጭር ጊዜ ውስጥ ሊደርሱ የሚችሉ ሰብሎችን እንዲዘሩ የማድረግ ስራ ነው በጥናት ውስጥ አካተን የሰጠነውና ክልሉም ባለው አቅም ህብረተሰቡን mobilize በማድረግ እነዛን ሰብሎች ለመዝራት የተነሳበት ሁኔታ አለ። ከዛ በተጨማሪ ደግሞ በቀሪ እርጥበት የሚዘሩ ሰብሎች አሉ። እንደ ሽምብራ፣ ጓያ፣ ገብስ፣ ጤፍ የመሳሰሉ ሰብሎች እነሱ የሚዘሩበትን ሁኔታ ፕላን ተደርጎ ወደ ስራ የተገባበት ሁኔታ ነው ያለው። Resource ኡ በተፈለገው መልክ ላይወርድ ይችላል፣ ግን ይሄ አንዱ አማራጭ ነው። ሁለተኛው ደግሞ የመስኖ ስራ እንቅስቃሴ ነው። የወደሙ የውሃ ፓምፖችን የማቅረብ፣ የመጠገንና ተጨማሪ ዘር አቅርቦትን እንዲደገፉ በማድረግ እነዚህ ስራዎች የሚሰሩበት ሁኔታ ነው ያለው። ከምርት ስብሰባ ጋር ተያይዞ እንግዲህ የደረሱ ሰብሎች በወቅቱ መነሳት መቻል አለባቸው። ባለው አማራጭ አንደኛ ህብረተሰቡን ማንቀሳቀስ በንቅናቄ መሰብሰብ ያስፈልጋል። ምክንያቱም የጦርነት ቀጠና አካባቢ ያለ የደረሰ ሰብል ካለ በእሸትም ሊሸጥ ይችላል። የደረሰ በቆሎ ከሆነ እሸቱንም ወዲያውኑ ሽጠው ወደ ገበያ ወደ ገንዘብ የሚቀይሩበትን ሁኔታ እንደ አማራጭ መጠቀም ይቻላል። ከዛ ባለፈ ደግሞ ህብረተሰቡን በማንቀሳቀስ ባለው ጊዜ ሚሊሻውም ሌላውም ተባብሮ በወቅቱ እንዲሰበሰብ የማድረግ ስራ ይሄ እንደ አማራጭ ልናየው የሚገባ ነው የሚሆነው። ሌላው እንደ ሀገር የሚቀንሰውን ምርት ለማካካስ አቅም ያላቸውና ችግር የሌለባቸው አካባቢዎች ላይ በትኩረት የተጠናከረ ስራ መስራት ነው። አንደኛ ህብረተሰቡ ያለውን ቀሪ ማሳውን በሰብል እንዲሸፍን የማድረግ፣ አሁን በኦሮሚያ በአማራም ችግሩ በሌለባቸው አካባቢዎች የበለጠ ስራ መሰራት አለበት።
ወደ ጦርነቱ የሚዘምቱ አርሶ አደሮች በመኖራቸው የአርሶ አደሮችን ማሳ ከመንከባከብ ባሻገር ወደ ህልውና ዘመቻ ያልሄዱ አርሶ አደሮች ትብብር እንዲያደርጉና ትርፋማነት ላይ መሰራት ስላለበት አርሶ አደሩ ወደ ስራ እንዲመለስ የማነቃቂያ ስራዎች መሰራት ግድ ነው ያሉት ባለሙያው፣ መንግስትም በጦርነቱ ምክንያት ጉዳት የደረሰባቸውን የእርሻ መሳሪያዎችን በማቅረብ እገዛ ማድረግ አለበት ብለዋል።
የውሃ መሳቢያ ፓምፖች በተወሰነ አካባቢ ቢቀርቡላቸው እሱን ይፈልጋሉ የሌለባቸው አካባቢዎች። ከዛ በኋላ ደግሞ የዘር እጥረት በቀሪ እርጥበት የሚለሙ ሰብሎችና ለመስኖ የሚሆኑ ይሄ ግብዓት ከቀረበላቸው ያለውን ቤተሰባቸውን mobilize አድርገው መጠቀም የሚችሉበት ሁኔታ አለ። ሶስተኛ መስኖ ላይ በስፋት ከሰራን የነበረውን ጉዳት ልንቀንስ እንችላለን የሚል ነው።